أيها الناس ኹጥባችን የነበረው ስለምንድን ነው? ስለ አላህ ስብሓነሁ ወተዓላ ተውሂድ ነው። ተውሂድ ብሎ ማለት ምን ማለት ነው? አላህን ስብሓነሁ ወተዓላ መነጠል፣ ብቸኛ ማድረግ ለአላህ በተገቡ ነገራቶች ከፈጣሪነቱ እንዲሁም ደግሞ ከአምልኮቱ እንዲሁም ደግሞ ከባህሪያቶቹና ከስሞቹ ይህንን ነገር በባህሪያቶቹና በስሞቹ ነጥሎ እሱን ብቸኛ ማድረግ ይህ ተውሂድ ይባላል። ተውሂድ ብሎ ማለት አላህ ስብሓነሁ ወተዓላ ቁርአኑ ውስጥ የመጀመሪያ ትእዛዝ ያዘዘበት ነገር ነው። አላህ ስብሓነሁ ወተዓላ የመጀመሪያው ምዕራፍ ላይ ሱረት አልፋቲሃ ከጨረሰ በኋላ ከዛ በኋላ ሱረት አልበቀራ ጀመረ። አሊፍ ላም ሚም ዛሊከ አልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለና ስለነዛ አማንያን ባህሪ ገለጸ። አስከተለና إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። ከዛ አስከተለና ስለ ካፊሮች ሁኔታ ነገረን። መጨረሻ ላይ ስለ ሙናፊቆች ሁኔታ ነገረንና ከዛ ምን አለ? ያ አዩሃ ናስ እናንተ የሰው ልጆች ሆይ አለ። የሰው ልጆች በአጠቃላይ የሰው ልጅ ሲባል አጋንንትም ይገባበታል፣ የሰው ልጆችም ይገባበታል። ያ አዩሃ ናስ ከተባለ አላህ ስብሓነሁ ወተዓላ ተጣራ የመጀመሪያ የሆነውን ትእዛዝ ሊያዛቸው ኡዕቡዱ ረበኩም ጌታችሁን አላህን ስብሓነሁ ወተዓላ በብቸኝነት ተገዙት፣ አምልኮት የተባለውን ለሱ ብቻ ስጡ፣ ለሌላ አካል አሳልፋችሁ እንዳትሰጡ አለ። ከዛ አስከተለና አላህ ስብሓነሁ ወተዓላ ምክንያቱን ጠቀሰ። አለዚ ኸለቀኩም እናንተን የፈጠራችሁ የሆነ አይ አውጀደኩም ሚነል ዐደም ያለምንም ነገር እንዲሁ በከንቱ ያስገኛችሁ የሆነውን አላህን ስብሓነሁ ወተዓላ በብቸኝነት ተገዙት ብሎ የመጀመሪያውን ትእዛዝ ምን አለ? አዘዘ። ወለዚነ ሚን ቀብሊኩም ከናንተም በስተፊት የነበሩትን አላህ ስብሓነሁ ወተዓላ ያለምንም ነገር ነው ያስገኘው። እስከ አደምን አላህ ስብሓነሁ ወተዓላ በምንድን ነው የፈጠረው? በአፈር ነው የፈጠረው። ስለዚህ አላህን ስብሓነሁ ወተዓላ ተገዙት፣ ያ ያለምንም ነገር ያስገኛችሁ እናንተንም ከናንተም በስተፊት የነበሩትን ብሎ አላህ ስብሓነሁ ወተዓላ አዘዘ። ከዛ ምክንያቱን ነገረ። الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون አለ አላህ ስብሓነሁ ወተዓላ። ምክንያቱን ጠቀሰ። ያ ምድርን ምን ያደረገላችሁ ፍራሽ ምንጣፍ ያደረገላችሁ የሆነውን አላህን ስብሓነሁ ወተዓላ ተገዙት። ከሱ ውጭ ሌላ ፈጣሪ የለም እና ልክ ከሱ ውጭ ሌላ ፈጣሪ እንዳሌለ ሁሉ አምልኮት የተባለውን ነገር ለሱ ብቻ ስጡት አለ። ወሰማአ ቢናአ ሰማይንም ግንባታ ያደረገላችሁ የሆነ አላህን ስብሓነሁ ወተዓላ ምን በሉት ተገዙት አለ አላህ ስብሓነሁ ወተዓላ። ወአንዘለ ለኩም ሚነ ሰማኢ ማአ ከሰማይም ከዳመና አላህ ስብሓነሁ ወተዓላ ያወረደላችሁ የሆነው ማአን ውሃን ሕያው የምትሆኑበት የሆነ ምድር ሕያው የምትሆኑበትን የሆነውን ውሃ ያወረደላችሁ የሆነውን አላህ ስብሓነሁ ወተዓላ ምን በሉት ተገዙት። ወአንዘለ ለኩም ሚነ ሰማኢ ማአ ወአኽረጀ ብሂ ሚነ ሰመራት ርዝቀን ለኩም ካወረደው አላህ ስብሓነሁ ወተዓላ ከሰማይ ካወረደው ነገር ያደረገ የሆነ ሰመራት ፍራፍሬዎች፣ አትክልት፣ ፍራፍሬ፣ የዘር አይነቶችን አላህ ስብሓነሁ ወተዓላ የሚያማምሩ የሆኑ ነገራቶችን ያደረገላችሁ የሆነውን አላህ ስብሓነሁ ወተዓላ በብቸኝነት ተገዙት። ፈላ ተጅዓሉ ሊላሂ አንዳዳን ወአንቱም ተዕለሙን ለአላህ ስብሓነሁ ወተዓላ ብጤ አቻ አምሳያ አታድርጉለት። ይህንን ነገር የሚያደርገው እሱ እንደሆነ እያወቃችሁ ምኑን አላህ ስብሓነሁ ወተዓላ ያለምንም ነገር እንደሚያስገኛችሁ እያወቃችሁ፣ እሱ እንደሚመግባችሁ እያወቃችሁ፣ መጥፎን ነገር የሚከላከልላችሁ እሱ እንደሆነ እያወቃችሁ፣ ጥሩውን ነገር የሚያመጣላችሁ እሱ የሆነ መሆኑን እያወቃችሁ ለአላህ ስብሓነሁ ወተዓላ በአምልኮቱ ላይ አቻ ብጤ አታድርጉለት ይላል አላህ ስብሓነሁ ወተዓላ። ተውሂድ ብሎ ማለት ረሱል ሰለላሁ ዐለይሂ ወሰለም ከመጀመሪያ እስከ መጨረሻ ዳዕዋ ያደረጉበት ነገር ነው። መጀመሪያ የወረደባቸው መጀመሪያ ከወረዱባቸው የቁርአን አንቀጾች አንዱ ውስን የሆነው ሁለተኛ ላይ የወረደባቸው ሱረቱል ሙደሲር 5 አንቀጽ ነው። አላህ ስብሓነሁ ወተዓላ ያ አዩሀል ሙደሲር ቁም ፈአንዚር ወረበከ ፈከብር ወሲያበከ ፈጠህር ወሩጅዘ ፈህጁር አላቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወደ ህዝቦቻቸው ተሽቀዳደሙ። ላኢላሃ ኢለላህ በሉ ፈላህን ትወጣላችሁ ብለዋሉ። ከዛም በኋላ አላህ ስብሓነሁ ወተዓላ በአረቦች ላይ የበላይነትን ሲሰጣቸው ወደ ሩቅ ሀገራቶች እነዛ የምድር አስተዳደር የነበሩ ሮም፣ ፋርስ፣ ሐበሻ እንዲሁም ደግሞ ቀይሰር፣ ግብጽ ወደ እነዛ ዳዕዋ ማድረግ ጀመሩ። በምን? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون የሚለውን የቁርአን አያ ረሱል ሰለላሁ ዐለይሂ ወሰለም አጽፈው እነዛ ሀያላኖችን ዳዕዋ ማድረግ ጀመሩ። ከዛ እሺ ያለው አላህ ስብሓነሁ ወተዓላ ምድር ላይ የበላይነት ሰጠው። እምቢ ያለው ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደረጉበት። ከዛ በኋላ ንግስናው ተበጣጠሰ፣ የተለያዩ ነገራቶች ደረሱባቸው። እና ይህ ሻሂዳችን ምንድነው? የተውሂድ አሳሳቢነት። ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጉ ነበር። የምድር አስተዳደር የነበሩ ግዛት የነበራቸውን ሁሉ ዳዕዋ ያደርጉ ነበር። በምንድን ነው ዳዕዋ እያደረጉ የነበሩት? ተዓለው ኢላ ከሊማ፣ እናንተ የኪታብ ባልተቤቶች ሆይ አይሁድ፣ ነሳራ፣ ተዓለው ኑ ኢላ ከሊማ፣ ወደ ንግግር ኑ፣ ወደ ላኢላሃ ኢለላህ ኑ፣ ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ወደ ሆነው ንግግር ኑ ብለው ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጉ ነበር። ለማን? ለአይሁዳዎችና ለነሳራዎች ወደ ተውሂድ ይጣሯቸው ነበር፣ ወደ ላኢላሃ ኢለላህ። ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ከአላህ ውጭ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ይህ ሙሳ ዓለይሂ ሰላቱ ወሰላም የመጣበት ዲን ነው። ላኢላሃ ኢለላህ ነው። ዳዕዋ ያደረገው የተጣራው ወደ አላህ ስብሓነሁ ወተዓላ አምልኮት ነው። ዒሳም ዓለይሂ ሰላቱ ወሰላም የመጣበት ይህ ነውና እኛም የመጣንበት ይህ ነውና ወደዚህ ኑ ብለው ረሱል ሰለላሁ ዐለይሂ ወሰለም የኪታብ ባልተቤቶችን ጠሯቸው። ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ከፊላችን ከፊሉን አምላክ አድርጎ አይይዘውም። በማዕና ያዘዙትን ሁሉ ነገር እሺ አይልም። እነሱ ሐላል ነው ያደረጉለትን ነገር ሐላል ነው ብሎ አይቀበልም። አላህ ሐላል ያደረገው እንጂ መልእክተኛው ሐላል ያደረገው እንጂ እነሱ ሐራም ያሉትን ነገር ሐራም ብሎ አይቀበሉም። አላህ ስብሓነሁ ወተዓላ ሐላል ያደረገው ሐራም ያደረገው እንጂ መልእክተኛው ሐራም ያደረገው እንጂ ከዚህ ውጭ የለም። ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። ይህንን ነገር እምቢ ካሉ፣ ወደ ላኢላሃ ኢለላህ አንመጣም ካሉ፣ ወደ ጌታ አምልኮት አንመጣም ካሉ በእርግጥም እኛ ጠርተናል። ምኖች ናቸው እነሱ ዞር ብለዋል ከአላህ ስብሓነሁ ወተዓላ ዲን ብለህ በል ይላል አላህ ስብሓነሁ ወተዓላ። አልሙሂም ምንድነው ተውሂድ የተባለው ነገር ለሰው ልጆች ሁሉ ለሰው ልጆች የመጣ ነው። ለእገሌ ለእገሌ ሳይሆን ሰው ልጆች ይህንን ነገር ይዘውበት ሊመሩ ነው። አላህ ስብሓነሁ ወተዓላ ቁርአኑ ውስጥ ከነገረን ነገር አንዱ ምንድነው? በኒ እስራኤሎችን ቃል ኪዳን ከያዘባቸው ነገር አንዱ ይህ ነው። ወኢዝ አኸዝና ሚሳቀ በኒ እስራኤል ላ ተዕቡዱነ ኢላላህ ወቢልዋሊደይን ኢሕሳና። አስታውስ ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ቃል ኪዳን የያዝነው በማን ላይ? በእስራኤል ልጆች ላይ፣ በያዕቆብ ልጆች ላይ ምን የሚል ነገር ነው? ላ ተዕቡዱነ ኢላላህ፣ ከአላህ ውጭ ሌላ አምላክን አታመልኩም ብሎ አላህ ስብሓነሁ ወተዓላ ቃል ኪዳን ይዞባቸው ነገር ነበር። ነገር ግን እነሱ አይደለም ይህንን ሊያደርጉ ሙዓኒዶች ነበሩ። አላህ ስብሓነሁ ወተዓላ ኩኑ ቂረደተን ኻሲኢን አለ። ይህንን ነገር እምቢ በማለታቸው በማመጻቸው ዝንጀሮ ሁኑ አላቸው አላህ ስብሓነሁ ወተዓላ። አልሙሂም ተውሂድ የተባለው ነገር እስልምና ላይ ያለው ቦታ በጣም ሰፊ ነው፣ በጣም ሰፊ ነው። ይህንን የተውሂድን ቦታ የሚያመላክተን ነገር አንዱ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እስልምና የተገነቡባቸው ነገራቶች አምስት ናቸው አሉ። ከነዛ አንዱ ምንድነው? ተውሂድ ነው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ይህ ነው። ከአላህ ውጭ በሐቅ የሚመለክ አምላክ የለም፣ ሙሐመድም የአላህ ስብሓነሁ ወተዓላ መልእክተኛ ነው ብሎ ማለት ነው። ይህ የመጀመሪያው መሰረት ነው። ይህ ሳይኖር ሌሎቹ ቢደረደሩ፣ ሰላት ቢሰግድ፣ ጾም ቢጾም፣ ዘካ ቢያወጣ መሰረቱ ስላሌለ መሰረተ ቢስ ነው። ስለዚህ ከኩፍር አይወጣም ማለት ነው።
ስለዚህ እስልምና ከተገነቡባቸው አንዱ መሰረት ተውሂድ፣ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ ከሱ ውጭ አምልኮት የሚገባው አካል የለም ብሎ መመስከር ነው። እንዲሁም የተውሂድን ትልቅነት የሚያሳየን ነገር ምንድን ነው? ተውሂድ ብሎ ማለት የአላህ ስብሓነሁ ወተዓላ ሐቅ ነው በባሪያዎቹ ላይ ያለው የሆነ። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ረዲየላሁ ዐንሁ ጠየቁት፣ የአላህ ሐቅ በባሪያዎቹ ላይ ያለው ነገር ምንድን ነው? የባሪያዎቹስ ሐቅ አላህ በራሱ ላይ ግድ ያደረገው ነገር ምንድን ነው ብለው ጠየቁት። ቁልቱ ላሁ ወረሱሉሁ አዕለም፣ እኔ አላቅም፣ አላህና መልእክተኛው ይወቁት እንጂ እኔ አላቅም አለ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሐቁ ላህ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ብሂ ሸይአ፣ የአላህ ስብሓነሁ ወተዓላ ሐቅ በባሪያዎቹ ላይ ያለው እሱም በብቸኝነት ሊያመልኩ በሱ ላይ ምንም ላያጋሩ ነው አለ አላህ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ወሐቁ ልዒባዲ ዐለላህ፣ ለባሪያዎቹ ደግሞ አላህ ላይ ያላቸው ሐቅ አላ ዩዓዚበ መን ላ ዩሽሪኩ ብሂ ሸይአ፣ ላይቀጣ ነው። አላህ ስብሓነሁ ወተዓላ በሱ ላይ ያላጋራን አካል ላይቀጣ ነው። ይህንን አላህ ቃል የገባው ነገር ነው ብሎ አሉት ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም መላእክተኞቻቸውን ሲልኳቸው ዳዕዋ እንዲያደርጉ ይነግሯቸው የነበረው ይህ ነው። ሙዓዝ ብን ጀበል የተባለው ትልቅ ሰሓቢ ዓሊም፣ ትልቅ የሆነው ሰሓቢ ምን አለ? بعثني رسول الله صلى الله عليه وسلم إلى اليمن፣ ረሱል ሰለላሁ ዐለይሂ ወሰለም ላኩኝ ወደ የመን። ከዛ ምን አሉኝ? አስጠነቀቁኛል። إنك تأتي قوما من أهل الكتاب፣ አንተ የምትመጣባቸው ሰዎች بمعنى የምትሄድባቸው ሰዎች من أهل الكتاب የኪታብ ባልተቤቶች ናቸው፣ የተወሰነ እውቀት ያላቸው ናቸው። ስለዚህ ምን ይሁን? فادعوهم ተጣራቸው መጀመሪያ إلى شهادة أن لا إله إلا الله وأني رسول الله፣ እኔ የአላህ መልእክተኛ መሆኔንና አላህ ስብሓነሁ ወተዓላ ከአላህ ውጭ ሌላ አምላክ በሐቅ የሚመለክ አምላክ የለም ወደሚለው ነገር ተጣራቸው ብለው አሉት ረሱል ሰለላሁ ዐለይሂ ወሰለም። ተውሂድ ብሎ ማለት አጠቃላይ ነቢያቶች የተላኩበት የአላህ ስብሓነሁ ወተዓላ መልእክተኞች የመጡበት ይህ ነው። አላህ ስለዚህ ሲነግረን ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። አላህ ስብሓነሁ ወተዓላ ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በሁሉም ህዝቦች ላይ በእርግጥም ወላሂ ምን ልከናል አለ? መልእክተኛን ልከናል። በሁሉም ክፍለ ዘመን ላይ ልከናል። ምንን? መልእክተኛ። ምን በማለት ነው የላከው? አን ዕቡዱላህ፣ አላህን ስብሓነሁ ወተዓላ በብቸኝነት ተገዙት፣ ወጅተኒቡ ጣጉት፣ ጣዖትንም ራቁ በማለት ነው የላክናቸው ይላል አላህ ስብሓነሁ ወተዓላ። ኑህ ዓለይሂ ሰላቱ ወሰላም 950 ዓመት ህዝቦቹን ተጣራ። ወዴት? ወደ ላኢላሃ ኢላላህ። ከዛ በኋላ እምቢ አሉት። 950 ዓመት ዳዕዋ አደረገ። ፈለቢሰ ፊህም አልፈ ሰነትን ኢላ 50 ዓማ። ከዛ እምቢ ሲሉት ምን አለ? ቃለ ረቢ ኢኒ ዳዕውቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒህም ወስተግሸው ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين. قال الله في الآخر فعصوا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا ومكروا مكرا كبارا وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا ولا تزد الظالمين إلا ضلالا. ከዛ በኋላ ኑህ ዓለይሂ ሰላቱ ወሰላም 950 ዓመት ዳዕዋ ካደረገላቸው በኋላ በአላህ አናምንም አሉ። ከዛ አላህ ስብሓነሁ ወተዓላ አዘዘው ፈስነዕ ልፉልክ፣ መርከብን ስራ አለው አላህ ስብሓነሁ ወተዓላ። ከዛ መርከቡን ሲሰራ ይስቁበታል፣ ያላግጡበታል፣ ያፌዙበታል። አላህ ስብሓነሁ ወተዓላ ሰብሩን ሰጠው። ልክ እንደምታፌዙት አሁን በእኛ ትንሽ ቆይተን እናፌዝባቸዋለን እያለ አላህ ስብሓነሁ ወተዓላ ትዕግስቱን ሰጥቶት ሰርቶ ጨረሰ። አላህ ስብሓነሁ ወተዓላ ሰማይንም ውሃሽን ልቀቂ ያላት ምድርንም ከዛ በኋላ አውጪ ውሃሽን ሲላት አላህ Subhanahu Wa Ta'ala አጠፋቸው ማለት ነው። ለምን? ወደ ላኢላሃ ኢላላህ ተጠርተው እምቢ በማለታቸው። ኢብራሂም ዓለይሂ ሰላቱ ወሰላም ከዛ ቀጥሎ ይህንኑ ዳዕዋ ነው ይዞ የመጣው። وإذ قال إبراهيم لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። ኢብራሂም ዓለይሂ ሰላቱ ወሰላም ጌታችሁን አላህን Subhanahu Wa Ta'ala ፍሩት፣ አላህን Subhanahu Wa Ta'ala ተገዙ፣ ይህ ነገር ለእናንተ የተሻለ ነው የምታውቁ ነገር ከሆነ ብሎ አላቸው። እምቢ ያሉት አንደኛ እምቢ ያለው ማን ነው? አባቱ ነው። قال أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا፣ ከፊት ለፊቴ ጥፋ ካልሆነ ረጅም አደርግሃለሁ እወግርሃለሁ ብለዋል። قال سلام عليك سأستغفر لك ربي إنه كان بي حفيا። አላህ Subhanahu Wa Ta'ala የሱን ታሪክ ነገረን። ሌሎቹም ነቢያቶች በአጠቃላይ የመጡት ወደዚሁ ነው። ረሱልም ሰለላሁ ዐለይሂ ወሰለም የተላኩበት በዚህም። አላህ ስለነሱ ሲናገር ምን አለ? قل إنما أنا بشر مثلكم يوحى إلي إنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህ Subhanahu Wa Ta'ala ምን አላቸው? قل إنما أنا بشر مثلكم يوحى إلي፣ እኔማ እንደናንተው ልክ እንደናንተ የሰው ልጅ ነኝ በላቸዋል። ወደ እኔ ግን ወህይ ይደረጋል። ልዩነቱ ይህ ነው። አላህ በወህይ ያስበልጦኛል ከናንተ። فمن كان يرجو لقاء ربه የጌታውን ፊት የሚፈልግ የሆነ ሰው፣ ጌታውን መገናኘት የሚፈልግ የሆነ ሰው فليعمل عملا صالحا መልካም የሆነን ስራ ይስራ፣ ولا يشرك بعبادة ربه أحدا በጌታውም አምልኮት ላይ ምንንም እንዳያጋራ ብለህ በላላቸው። ረሱልም ሰለላሁ ዐለይሂ ወሰለም በዚሁ ሁኔታ ሞቱ። ረሱል ሰለላሁ ዐለይሂ ወሰለም لعن الله اليهود والنصارى اتخذوا قبور أنبيائهم وصالحيهم مساجد ብለው ረሱል ሰለላሁ ዐለይሂ ወሰለም የሞታቸው ላይ ተናገሩ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ተውሂድ የተባለው ነገር ካሌለ ሌላ ነገር የተባለ መልካም ስራ የተባለ ሁሉ ጠፊ ነው። ስለዚህ ተውሂድ ላይ ልንበረታ፣ ልንጠነቀቅ፣ ሽርክን ልናውቅ፣ ልንረዳው፣ ልንርቀው ይገባል። ነስአሉላህ አን የጅዐለና ሚነ الذين يستمعون القول فيتبعون أحسنه። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك።